እንደምን አደራችሁ ተመልካቾቻችን። ተወዳጁና ተናፋቂው የእሁድ ቁርስ ፕሮግራማችን እነሆ ዕለተ ሰንበትን ጠብቆ በጧት ተገኝቷል። እናንተም በያላችሁበት ሆናችሁ ፕሮግራሙን ትከታተሉን ዘንድ በአክብሮት ጋብዛለሁ። ሔዋን ጳውሎስ ነኝ። እሁድ ቁርስ ሲነሳ ምርጥ ቁርስ፣ ምርጥ እንግዳ ሁሌም የተለመደ ነው። ዛሬም ደግሞ እሱን ተግባራዊ ልናደርግ እነሆ ስቱዲዮ ተገናኝተናል። የዛሬው እንግዳችን ማን ነው ትሉኝ ይሆናል። የዛሬው እንግዳችን እንግዲህ ቀደም ባሉት የሙዚቃ ታሪኮች ላይ ትልቅ አሻራ ማሳረፍ የቻለ፣ ብዙዎቻችን የምናውቀው፣ ካፋችን የማይጠፋውን ማማዬ ማማዬ ኧረ ነይ ማማዬ የተሰኘውን ሙዚቃ ያቀነቀነልን ድምፃዊ ኤልያስ ተባባል ነው። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁኝ። ምርጥ ጊዜ ይኖረናል።
የሐረር መፋቂያ ጥርስ ያነጣላሉ፣ የሐረር መፋቂያ ጥርስ ያነጣላሉ፣ ቆርጠሽ ስደጅልኝ ለሚመጣው ሁሉና፣ አቴሞች ቴሞች መድኃኔዓለምን፣ አሃ ቴሞች ቴሞች መድኃኔዓለምን፣ እንዳንቺ አልወዳትም ወላጄ እናቴን።
ኤልያስ እንኳን ደህና መጣ። በኮሮና ሰላምታ እንግዲህ እንደዚህ ይሻላል።
እናድርገው ግድ የለም። ኮሮና የሚባል ነገር አለ ብለሽ ስትይ ነው የምትፈሪውና የምትታመሚው። የለም እያልሽ ግን መጠንቀቅ
መጠንቀቁ አይከፋም በሚለው ነው። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ጥሪያችንን አክብረህ እንግዲህ በዋልታ ስቱዲዮ የእሁድ ቁርስ ፕሮግራማችን እንግዳ ሆነሃል። ከልብ እናመሰግናለን።
እኔም አመሰግናለሁ።
በርካቶች ኤልያስ ሲነሳ ማማዬን ያነሳሉ።
ትክክል።
ማማዬ ደግሞ በጣም ለየት ያለ ግጥም ያለው ሙዚቃ ነው እና ሁሉንም ይዳስሳል።
ሁሉንም ይዳስሳል። The whole time ደግሞ አዲስ ነው። የሚገርምሽ ነገር እንደው ያረጀ የድሮ ዘፈን አይባልም። እኔ ሁልጊዜ ከዛ በኋላ የተወለዱ ልጆች ያን ዘፈን ያውቁታል።
በጣም የሚገርም እኮ ነው።
የሚገርም ነው። ብቻ ያለው ነው እንግዲህ።
በጣም እኔም እኮ መግቢያ ላይ ትንሽ ሳንጎራጉር ነበር የአቅሜን። እንዴት አየኸው?
አሪፍ ነው። ያው ከ104 ሰጥቼሻለሁ።
ዛሬም ከ104 ነው።
በቃ 7 ላድርገው።
እሺ፣ አይ እሱንስ ማናየበት መልካም ነው። እንግዲህ ማማዬን ስናነሳ በተለይ ግጥሞቹ ላይ ያሉት ነገሮች ጥሯ ብረት መዝጊያ ታመጣለች፣ ጸባይ የሌላት፣ ትምህርት የሌላት፣ በብዙ መንገድ ሴቶችን እየገለጸ ነበርና የግጥሙ አሰራር ምን ይመስላል?
ግጥሙ ያው እንግዲህ ከ logic ጋር የተያያዘ ነገር አለ የምልሽ፣ ጸባይዋ ግልጽ እኮ ነው፣ እዛ ላይ ያው ይገልጸዋል። ጥሩ ጸባይ
ሲኖራት የተሻለ ነገር
ሲኖራት፣ ሳይኖራት ጥሩ ጸባይ ያላት ትሻላለች። ቆንጆ ሆና ክፉ ጸባይ ከሚኖራት፣ ምክንያቱም ብዙ side effect አለው እንደዛ ሲሆን፣ ስለ እውነት ከሆነ።
የራስ ግጥም ነው።
አዎ።
እንደውም አሰራሩን ትንሽ የመስማት አጋጣሚ ነበረኝና ከስቴዲየም መልስ እንደሰራሁ ነው የሰማሁት። መነሻ ሀሳቡም ደግሞ እንደው ብታነሳው ደስ ይለኛል።
አዎ፣ እንግዲህ ያው አንዳንድ ቦታ ላይ አእምሮሽ ፈቅዶልሽ ባየሽው ነገር ተነስተሽ የምትሰሪው ነገር ይኖራል አይደለ?
እውነት ነው።
እና እንዳልኩሽ ባለፈውም ጊዜ ነግሬሽ ነበረ። ስቴዲየም ኳስ ለማየት ገብቼ ልጅ ወረፋ ስዤ የሆነ ፍርፍር ቤት ገብቼ ምሳ በልቼ ወደ ስቴዲየም ለመግባት ማለት ነው። እና እዛ ሁለት ሰዎች ገብተው ስለ ጓደኛቸው ልጅ ነበር የሚያወሩት እና ትልቅ ልጁን አይደለ እሷማ ምናምን ነገር ይላል።
ሌሎች ሰዎች እያወሩ
እያወሩ ነው። ብረት መዝጊያ የሚሆን አማች ታመጣለታለች እንግዲህ ምናምን ምናምን ሲሉ ያችን ነገር ይዤ በዛች idea ይዤ፣ ምክንያቱም idea ውን ካገኘሽ ሁልጊዜ ምንም ነገር መጻፍ ትችያለሽ።
ስለዚህ መነሻ ሀሳቡ እንግዲህ እዛ ነበረ። ያው ስቴዲየም ስናነሳ ደግሞ አንተ በጣም የእግር ኳስ ደጋፊ እንደሆንክ ሰምቻለሁ። እሱስ እንዴት ነው?
በጣም የእግር ኳስ ደጋፊ ነኝ። በእውነት ነው የምልሽ።
የማን ደጋፊ ነህ?
ከሀገር ውስጥ of course የሚደገፍ በነበርኩበት ጊዜ የሚደገፍ team የነበረው ሳን ጀርጅ ነው። አሁንም የሳን ጀርጅ ደጋፊ ነኝ። ለወደፊትም ደግፋለሁ።
ይቀጥላል።
ይቀጥላል። ከውጭ ደግሞ ሁለት team ነው የምደግፈው። ከውጭ team ደግሞ የሚገርምሽ ነገር
ምንና ምን ይሆን?
ማንቸስተር ሲቲ እና ማንቸስተር ዩናይትድ። እና እንዴት አንተን derby team ትደግፋለህ እያሉ አዎ፣ ግን እኔ እንደዛ ነኝ።
ለየት ያለ እይታ ነው።
በጣም ነው የምወዳቸው ሁለቱንም team ኦች፣ ሁለቱም team ደጋፊ ነኝ።
በጣም ደስ ይላል። ብዙ ጊዜ ሙዚቃዎችን ስናይ ለየት ያለ ነገር አላቸው። ከውበት ጋር በተለይ ደግሞ ትኩረት የሰጡ ናቸውና ከሙዚቃዎች ጋር ተያይዞ ገጠመኞች እንዳሉ ይታወቃል። ለየት ያሉ ከማማዬ ሊሆን ይችላል። እንዲሁም በተመሳሳይ ደግሞ ቁም ነገሩ ያለው ከነጎራዲት ነው የሚል አንድ ግጥምም አለ።
ለቅላት ለቅላት በርበሬም ይበልጣል፣ ያለ ጥቁር አዝሙድ መቼ ይጣፍጣል። በደም ግባቷ ላይ ከሳቀች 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 ልጅቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ ምናምን የሚል ነበረ። የጋሽ ተስፋዬ ለሜሳ ድርሰት ነው። ተስፋዬ ለሜሳ የታወቀ ትልቅ ደራሲ ነው። የድምፃዊ ዘፋኝ ጥላሁን ገሰሰ ደራሲ ነው። እኔም እድል ገጥሞኝ በሱ ድርሰት ተሰጥቶኝ ዘፈኖች፣ የታወቁ ዘፈኖችን ሰጥቶኛል።
እንደው በእናንተ ዘመን የነበረውን ነገር ስናይ ብዙ ጊዜ ሙዚቃ ስትሰሩ በህብረት ነው። አንዱ ለአንዱ ግጥም ይሰጣል፣ የመተባበር ነገር አለ፣ ይሄ ላንተ ይሆናል የሚባል ነገር አለና እንደው በዛ ጊዜ የነበረው የዘፈን የሙዚቃ አሰራር ምን ይመስል ነበር? ደስ የሚል ጊዜ እንደሆነ ሁሌ ስለምንሰማ ነው።
አሁን ስለ ሌሎቹ ቤቶች አላቅም፣ ግን ስለ እውነት አሁን ራስ ቲያትር አለ። እኔ ለምዘፍነው ዘፈን ፀሐይ ዮሐንስ የሙዚቃ arrangement ይሰራል። እኔ መሲንቆ እመታለሁ። ነዋይ ለእያንዳንዳችን ግጥም ሰጥቷል። አሁን ነዋይ ለእኔም ለፀሐይም ግጥሞችና ዘፈኖችን ከሰጠ በኋላ ነው እሱ ሰርቶ የታወቀው። እና ምንም ውድድር በሌለው ሁኔታ ነው። እኛ ሁልጊዜ ውድድራችን ሌላ ቲያትር ቤቶችን በአጭር ጊዜ ውስጥ ቀድሞ መሄድና ከሌሎቹ አንቱ መባል ነው። ደግሞ 100% አድርገነዋል በዘመኑ።
በጣም ደስ ይላል።
የተለያዩ ቲያትር ቤቶች በእድሜ 50፣ 40 ዓመት የሚበልጡት ነበሩ ራስ ቲያትርን። ቤቱ እና አዳራሹ ደካማ ሆኖ ግን ውስጡ የነበሩት አርቲስቶች እጅግ ከመገለጽ በላይ ናቸው። በቲያትሩ ብትሄጅ እነ ዓለም ፀሐይ ወዳጆ የመጡበት፣ እነ ጥላሁን ጉግሳ፣ እነ ደባሽ ተመስገን፣ እነ መንበር አክሊሉ፣ አይናለም ተስፋዬ፣ ንጉሱ ዘውገ የሚባሉ ነበሩ። Best የሆነ ቤት ነው። በአንድ ጊዜ ነው የታወቀው እና በዛ ደረጃ ነው ያለ የነበር ነው። አሁን ለምሳሌ ዜማና ግጥም እየሰራን እንትን ስንል የቲያትር ልጆች መጥተው ይሰማሉ እና አስተያየትም ይሰጡናል። እንቀበላለን። እምቢ የሚባል ነገር የለም። በህብረት መስራት የሚባል ነገር ነው የነበረው እና አለቃችን ጎበዝ የሆነ አለቃ ነበረን። ሙሉ ገበየሁ ይባላል። እሱ እንደውም ባላገሩ አይደል ላይ ዳኛ ምናምን ነበር
አዎ እንዴ፣ በጣም ይታወቃል። አዎ፣ ሌሎች ልጆችንም የማፍራት እድሉ አለ። በጣም በርካታ ተተኪ ትውልዶችን ማፍራት የቻለ ታላቅ የሙዚቃ ባለሙያ ነው።
ታላቅ ታላቅ የሙዚቃ ባለሙያ ነው። አለቃችን ቢሆንም ግን አንድ ቀንም እንደ አለቃ ቆጥረነው የማናውቅም። ወንድማችን፣ እንደ ታላቅ ወንድም ነው። በዛ ምክንያትም ነው ቤቱ በአንድ ጊዜ ታላላቅ ድምፃዊ ዘፋኝ፣ ታላላቅ አርቲስቶች ማለት የቲያትር ፊልም ሰዎች ሊፈጠሩበት የቻለው። እና እዛ የዛን ጊዜ እኛ ወደ እዛ መስሪያ ቤት አሁን ስንሄድ በ50 ሳንቲም እና በስሙኒ ነበር መግቢያው። እኛ ስንጀምር ግን 10፣ 5 ብር መሆን ጀመረ ሙዚቃ እንደተጀመረ። እዛም እንደገባን ከአምባሳደር ቲያትር ተቀይረን ወደ ራስ ቲያትር ስንገባ ከገባንበት ጊዜ ጀምሮ ቤቱ እድለኛም ቤት ነው። እዛ ቤት ውስጥ ብዙ ዘፋኞች ወጥተዋል። እኛ ከወጣን በኋላ እንኳን እነ አቦነሽ፣ እነ አለም ከበደ፣ ሌላም ደግሞ ዘፋኞች ወጥተዋል ማለት ነው።
በጣም ደስ ይላል።
ሱራፌል አበበ፣ እነ ዘሪሁን ወዳጆ፣ አበበች ደራራ፣ በሉ እንጂ።
በሉ እንጂ።
እንግዲህ ነዋይ፣ ፀሐይ፣ ሻምበል፣ እኔ ራሴ ያው በታወቀ ሁኔታ ራስ ቲያትር ማለት ነኝ። አሁን ራስ ቲያትር ለጊዜው ፈርሷል እንጂ ስሙና ሰዎቹ ግን ያው ራስ ቲያትርን እንደያዙ ነው።
በጣም የሚገርም ነው። በዛ ጊዜ የነበረው ነገር እስካሁንም እኮ ሙዚቃዎቹ
አሁንም እንገናኛለን። For the future ተገናኝተን የራሳችን የሆነ ነገር ይኖረናል። አዳዲስ ልጆችም አሁን ጀምረዋል። ስቴሪዮ ክለብ ውስጥ ነው። ድሮ ስቴሪዮ ክለብ ይባል ነበረ። እኛ በነበረ ጊዜ ነበር ለማጥኛ ተብሎ የተሰጠን። እዛ እየሰሩና እያጠኑ ነው። እንሄዳለን፣ እንገናኛለን።
በጣም ደስ ይላል። ስለዚህ እስካሁን የዘለቀ ነው።
አዎ።
መልካም። እስኪ ማማዬን በድምጽ ለተመልካቾች እናስታውስ።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ መመልሰው፣ እንኳን ሽማግሌ ዳኛ መመልሰው።
ማማዬ ማማዬ ቆንጆ ልጅ ማማዬ፣ ሸጋ ልጅ ማማዬ፣ ማማዬ ኧረ ነይ ማማዬ፣ ማማዬ ቆንጆ ልጅ ማማዬ፣ ማማዬ አረጋይ ለኮሎ ረሽን ጠለጋ የወለዱ እንደሆን፣ ማማዬ መልካም ጸባይ ያላት የወለዱ እንደሆን፣ ታመጣለች አማች እንደኛ ያለውን ብረት መዝጊያ የሚሆን። ሸጋ ልጅ ማማዬ፣ ማማዬ ቆንጆ ልጅ ማማዬ፣ ማማዬ ካገቡ እንኳን አይቀር ውብ ልጅ ያገባሉ። ከወደዱም አይቀር ቆንጆ ይወዳሉ። ካፈቀሩም አይቀር ቆንጆ ያፈቅራሉ። መልካም ጸባይ ያላት መርጠው ያገባሉ። ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቧም ያልቅና ሁለተኛው ጥፋት። ሸጋ ልጅ ማማዬ።
ማማዬን እኮ አሁን ወጣቶች ራሱ በጣም ይጫወቱታል። የተለያዩ የሙዚቃ cover ኦች ላይም ተካቶ የመሰራት ነገር አለና እንደሱ ነገርስ ምን ትላለህ?
በ cover የተባለ የሚሰራው ነገር እጅግ በጣም ያናደድሻል። ሙያተኞች እኛ በባዶ ኪሳችን የሰራነው ግጥም፣ የሰራነው ዘፈን እንደው ሙያችን value አጥቶ እኛ value አጥተን እነሱ ሰርተው ለፍተው በራሳቸው በአዲስ ነገር መታወቅ ሲገባቸው ይሄ cover ላይ ምናምን የሚሰሩትን ነገር እኔ በምንም ነገር support ም አላደርግም። Which is really በጣም መጥፎ ነገር ነው ብዬ ነው የምገምተው። እኔ እንደው well አይስሩ ማለት አይደለም፣ ግን ይገባል ወይ ነው ሌሎቹ ማንም ያስፈቅድሽ በምን እንደው መች value ሰጥተውሽ ነው in the first place?
ወይ ማስፈቀድ የሚችሉበት ሁኔታ
እና ያ ትንሽ ያናዳል እና እሱ ነው እንጂ ሌላው እንትን የለውም። አሁን ነዋይን በፍቃድ ራሱ የዘፈነውን ዘፈን ጠይቀው ወስደው የሰሩ ልጆች አውቃለሁ። ያውም ራሱ የሰራውን ስራ ግን at least ሲሰሩ አክብረውት ፈቅዶላቸው ምናምን ነው ሙያ አማክረውት አሳይተውት ምናምን ነው።
አማክረው አሳይተውት
የስራ የሙያ ድሃ ስላልሆነ በጣም የሙያ ከበርቴ ነው ነዋይ። ትልቅ ማልቅ ተዝቆ ማያልቅ talent ያለው ልጅ በመሆኑ ንፉግ አይደለም። የሰራውን ስራ ይሰጣል። ኧረ እባካችሁ እስኪ ዜማ ልስጣችሁ ግጥም እንጂ እንገናኝ የሚል ሰው ነው። ያ በመሆኑ አሁን ይሰሩታል። እሱም እሰማለሁ፣ ሌሎችም ይሰራሉ፣ የኔንም ይሰራሉ ምናምን ነገር ምን ታደርጊዋለሽ እንግዲህ አንድ ቀን መንግስትም ህዝብም ለሙያችን value ሲሰጥ ሙያችን ይከበርልን ይሆናል። የሰራናቸው ስራዎች በራሳችን ፍቃድ ሁሉም ነገር ይሆናል ማለት ነው።
አዎ፣ እንደዛ ቢሆን መልካም ነው። እንደው ስለ ድምፃዊ ነዋይ ካወራ በጣም ጓደኝነታችሁ ወደ ወንድምነትም ያደላ እንደሆነ ሰምቻለሁ። ከዛም ባለፈ ደግሞ አብራችሁ እስከ ቅርብ ጊዜ ድረስ የመስራት ነገር ነበረ። የሀገር ሙዚቃ የሰራችሁት አለ። አሁን ለምሳሌ በቅርቡ እሱን ማንሳት እንችላለን። እና ምን ይመስላል ጓደኝነትና ስራ?
አይ የኛ ጓደኝነት በተለይ እውነት ልንገርሽ አይደለ እኔ ፀሐዬ ነዋይ እኔ አሁን የእናት የአባት ልጆች አሉኝ ነበሩኝ፣ እህትም አለችኝ። ገና አሁን ታላቅ እህቴ ብትኖርም የስጋ እህቴ ብትሆንም ከነዋይ ግን አላደርሳትም። እውነት የማልዋሽሽ ነው። እኔ በውሸት እንደው የምታወቅም ሰው አይደለሁም። ፀሐዬ፣ ነዋይ፣ ከኛ ውጭም ያው አብሮን የሚኖረው ታማኝ በየነ እኛ ተለያይተንም አናውቅም። ጥሩ ጓደኞች ምናምን ጓደኝነት ሳይሆን ያው ወንድምነት ነው። ነዋይ ለእኔ ወንድሜ ነው፣ ከወንድም በላይ ነው። ስጋነት ትርጉም የለውም። እዚህ ሀገር ከሰው ሀገር 30 ዓመት ቆይቼ መጥቼ በስጋ ዘመዶቼ በኩል ያለኝ ሁኔታ ሳይ ሳስብ ስል የስጋ ዝምድና ዝም ብሎ ነው።
ያው አንዳንዴ መቀራረብ፣ አብሮ ማድረግ፣ አብሮ መስራት ራሱ እኮ ግንኙነትን ጠበቅ ያደርጋልና እናንተ ምሳሌ መሆን ትችላላችሁ።
እኛ ምሳሌ ነን። የኛ ደግሞ እንደው ከሌሎችም ይለያል። እውነቴን ነው የምልሽ፣ እንደ አረም ነው። በእርግጥ እኔ እድል ገጥሞኝ ታላላቅ እድለኛ በመሆኔ ታላላቅ ከኛ በፊት የነበሩ እጅግ ብርቅዬና ድንቅዬ አርቲስቶችን ግንኙነት አውቃለሁ። እዚህ እና ጥላሁን፣ መሐሙድ ያላቸው ግንኙነት የእኛን ይመስላል። አሁን መሐሙድና ጥላሁን እኔ እንዴት ብዬ በማልገልጸው ሁኔታ ነው በቃ ፍቅራቸው። ምክንያቱም ከ1 እስከ 2 ዓመት አብሬያቸው ሰርቻለሁ። በህዝብ ለህዝብም በተለያዩ ስራ እንትኖችም አብሬ ሰርቼ አይቼዋለሁ። እና ብዙዬ ብዙዬ ነች መቼም ብዬ ልነግርሽ አልችልም። ፈገግታና ደስታ ፊት ያላት፣ ከሙያዋ ባላነሰ ሁኔታ የምታስደስትሽ አይነት ሴት ነች። እና እነሱን አውቃለሁ።
ስለዚህ እነሱን እያያችሁ ደግሞ እናንተም ጥሩ ግንኙነት እንዲኖራችሁ ምሳሌ ሆኗችኋል።
በጣም።
በጣም ደስ ይላል። እኔ ብዙ ጊዜ ሙዚቃዎችን ሳይ ግጥሞቹ ምናምን ይገርሙኛል። አሁን ቅድም እንደውም ጀመር አድርጌው ነበር። ታይቶ የሚደነቅ ቁንጅና ቅርጽ ነው፣ ቁም ነገሩ ያለው ከነጎራዴት ነው።
አንቺ እኮ ግን አይደለሽም።
አይ እኔም አይደለሁም። ከዚህ በላይ አፍንጫ ልበል እና ይሄ ነገር
አፍንጫ ቢገተር እንደ ስልክ እንጨት ኧረ የሚባለው ጨርሺው።
እሺ። አላውቀውም።
ጨርሺው።
አይ ልስማ።
በደም ይበልጣሉ እነ ጎራዲት።
እነ ጎራዴት እዛው ላይ ያለ ነው ይሄ።
አይ በተለያዩ ነገሮች ትሰሪያለሽ።
አዎ። እና ብዙ ጊዜ ውበት ላይ ትኩረት ያደረጉና አገላለጻቸው ለየት ያሉ ናቸው። ምንድን ነው መነሻቸው?
አይ ምን መነሻ ይኖረዋል? ያው እንግዲህ ይህን ስራ ብለሽ በምታስብበት ይህን እንደዚህ አይነት ነገር ብሰራስ ብለሽ የምታስቢው ነገር አለ አይደል?
አዎ።
ከዛ አኳያ ነው። አብዛኞቹ ደግሞ የአንዳንድ ሰው የሌላም አሁን ይሄ እንዳልኩሽ የተስፋዬ ለሜሳ ድርሰት ነው አይደለም። እኔ አሁን የሰራኋቸው ድርሰቶች ስራዎች ምንድን ነው የሴቶች ስም።
አዎ እሱ ራሱ እኔ በጣም የተገረምኩበት ነው። እንደውም ወደኋላ ጠይቀሃለሁ ብዬ ያሰብኩት ነው። እና ብዙ ሴቶች ያሉበት በስም ብቻ ብዙ part ኡ እንደውም በስም የተሸፈነ ሙዚቃ አለ። እስኪ አሁን ልክ ነህ ስለሱ
ቃል ኪዳን መና በለቻቸው ሰብለና ሰናይት ሲሏቸው የሚለው አይደለ? እነሱ አሁን ወደ 56 እና 57 ሴቶች ናቸው።
የእነሱ ሁሉ ስም እዛ ሙዚቃ ላይ አለ።
እዛ ላይ አለ፣ ግን ሁሉም girlfriend ኦች ናቸው።
ይሄ ነገር እንዴት ነው? እና 50 ምናምን ተብሎ እነዛ ሁሉ ስሞች በራስ ታሪክ ላይ ያሉ ሴቶች ናቸው።
ኧረ የለም። እኔ አንድ የእንግሊዘኛ ዘፈን ሰማሁና sometimes Monica sometimes Rica ምናምን የሚል ነገር አለ። ለምን እንደዚህ አልሰራም ብዬ በደንብ ትርጉሙን እንዳጣራ ሰው ደግሞ ተነስቼ የሰራሁት ነው እንጂ።
በነገራችን ላይ ሬጌም ዘፍነሃል።
አዎ።
በጣም የሚገርም ነው። በዛ ዘመን ደግሞ ብዙ
ሬጌማ ብልሽ ሬጌ መሰለሽ እንዴ? ሬጌው በጣም ቆንጆ ሬጌ ነው። ሙዚቃው ስታንዳርዱ በጣም የላቀ ነበረ። እኔ ይኸውልሽ ደንበኛ የባህል ዘፋኝ ነኝ፣ ደንበኛ ዘመናዊ ዘፋኝ ነኝ። ሁለቱንም አሟልቼ መሄድ ድምፃዊ ዘፋኝ ነኝ።
አዎ፣ ስራዎች ላይ ማየት ችለናል። እውነት ነው።
እኔ እናገራለሁ። አሁን አንዳንድ ጊዜ እምልሽ ሰው ስለ ራሱ አይናገርም አይደለ? እኔ ግን underrated የሆንኩ ዘፋኝ ነኝ። ብዙ ስራዎችን ሰርቼ ትልቅ ስም መያዝ ሲገባኝ ያው ጊዜን በስደት ላይ ጨረስኩትና ግን still መኖር ጥሩ ነው። አሁን ለመስራት እሞክራለሁ።
መልካም ነው። እስኪ አንድ ሙዚቃ በማሲንቆ ላስቸግር። እኔ ደግሞ ያው ለድምፅ እንዲረዳ ውሃ ቀዳለሁ፣ ውሃ እንጠጣለን። ቁርሱም እንዳለ ነው። በነገራችን ላይ እንደው ማብሰል ላይ እንዴት ነህ የሚለውን እኔም በደንብ እያገዝኩኝ የምግብ ቆይታም ይኖረናል።
ጾም ሆነ እንጂ እንዴት አይነት ቀይ ወጥ ነበር ማበላሽ።
እንዴ ቀረብኛ።
Thank you very much. አረ ቃል ዞረ ቃል ዞረ ቃል ዞረ ቃል ዞረ እኛ እንለያይም ቃል ዞረ ብለሽኝ ነበረ ቃል ዞረ ዛሬ ምን አግኝተሽ ቃል ዞረ ቃልሽ ተሰበረ ቃል ዞረ አሃ ቃል ዞረ በወዳት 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 አይገባት አይገባት ሰማች ፍቅር ታውቃለች ከራሷ ተጣልታ ሰው ታስታርቃለች። እችስ ጉደኛ ናት የሌላት ይሉኝታ ታስቸግረኝ ጀመር ካለፈችው በፍታ። መቼም አርገሽዋል ፍቅራችን እንዳይሆን ደግሞ አንቺን ስላቀቅ ምን ትገጥመኝ ይሆን?
ደግሞ አንቺን ስላቀቅ ምን ትገጥመኝ ይሆን? አችስ ጉደኛ ናት የሌላት ይሉኝታ፣ ታስቸግረኝ ጀመር ካለፈችው ከፍታ፣ ታስቸግረኝ ጀመር ካለፈችው ከፍታ። አይበቃሽም?
እንዴት ያለ ጣጣ ነው! እውነት ነው። ዛሬ እሁድ አይደለ እንግዲህ ተመልካቾች በየቤታቸው ሆነው ይሄን ፕሮግራም ሲከታተሉ ደስ ይላል። ሞቅ ደመቅ ሲያደርገው ይሄ ማሲንቆን በጎን ሲገባ ደስ ይላል። እንግዲህ አሁንም ቆይታችን ይቀጥላል። ምግብ ማብሰልም አለ። እስከዛ እሱንም እያሰብክበት ቤት ውስጥ እንዴት ነው አብስለህ ነው የምትመገበው? ምግብ ማብሰል ላይ እንዴት ነህ?
ምግብ ማብሰል ላይ የሚገርምሽ እንግዲህ ያው ከ30 አንዱ እንደው የማስታውሰውን ነገር ልንገርሽ።
እሺ።
ጓደኛዬ roommate ኤ አሜሪካን ሀገር ውስጥ ታዬ ወግ ደረስ ይባላል። በጣም እጅግ የምወደው ወንድሜ ነው። ኢትዮጵያ ላሊበላ ሬስቶራንት የሚባል አለው፣ እዛ የታወቀ ቤት ነው እና ከእሱ ጋር ነበር እንደሄድኩ የምኖረው የነበረው እና እሱ በደንብ ይችላል፣ ጎበዝ ነው፣ የማይሰራው ነገር የለም። አንድ ጊዜ እነ ጥላሁንን ምሳ ጋብዘን እሱ በሆነ መኪና ተበላሽቶ ይሆን አብረን እየኖርን ማለት ነው።
እሺ።
ዘገያል። እኔ ስጋ ምናምን እንጀራ ምናምን ገዛዝቼ መጣሁና
እንዴት ነው አልተሳካም?
እሱን አይ ነበር ሲሰራ ማለት ነው። ታየ በጣም ጎበዝ ነውና ሲሰራ ምናምን በኋላ ሲዘገይ በቃ እንደ ጠርታችሁን እሱ የት ሄደ ምናምን አለ። ይመጣል፣ እስከዛ እኔ እሰራለሁ ብዬ ሰራሁና ለጥላሁን ምግብ አቀረብኩ ማለት ነው። ለራሴም አቀረብኩ።
እሺ።
በማየት ነው እንጂ ከዛ በፊት ሰርቼ አላውቅም።
የመጀመሪያ ጊዜ ነው። ምንድን ነው የሰራኸው ግን?
ጥብስ።
ጥብስ ነበር።
ጥብስ ነው የሰራሁት። እኔ ስሞክረው የሚታኘክም ጥብስ አይደለም የሰራሁት እና መረቁን አብዛልኝ ያለኝ ማለት ነው።
ስጋው አይላመጥም ብሎ ነው።
መረቁን አብዛልኝ እጅህን በሰበረው አለኝ።
ሰርተህ መመስገን ሲገባ ያው እንግዲህ ጥሩ አለማብሰል ይሄ ነው ችግሩ።
እውነቱን ነው፣ እውነቱን ነው። ግን ያ በኋላ መጥቶ ያ ታየ በደንብ አድርጎ አስተካከለና ያኛውን
አስተካከለ። ስለዚህ የጥብስ ታሪክህን እንግዲህ ሰምቻለሁ። እንኳን ጾም የሆነ እያልኩ ነው እኔ። ያ ጥብስ እዚህ ከሚደገም
አይ አይደገም። አይ ከዛ በኋላ ልምድ እኮ ስለሌለኝ በዛን ጊዜ።
ከዛ በኋላ የመጀመሪያ ጊዜ ነበር ያ?
የመጀመሪያ ጊዜ ነው።
የሚገርም ነው።
ሳያየው ሲሰራ ስለማይ አንድ ቀን እሱ ባይኖር ምናምን ቤታችን ነው የምንበላው እና እሱ ባይኖር እኔ ምን አደርጋለሁ በማየት ነው እንጂ እንግዲህ mixing ም አለ በእርግጥ እኔ አላቅበትም እና ከዛ በኋላ እንኳ ተሻሽተለን እንሰራለን።
ተሻሻለ።
ሽሮም ምንም ቀይ ወጥም።
ስለዚህ የሚቀር ነገር የለም። ዛሬ ጾም ስለሆነ እንግዲህ ቀይ ወጥ ምንም የለም። ሽሮ አበስላለሁ ብለኸኛል። ሽሮዋን ደግሞ እኔ በደንብ አግዛለሁ።
ችግር የለውም።
መልካም።
ሽሮ ደግሞ ሽሮ እኮ ጥሩ ሽሮ ከሆነ ምንም የምትጨምርበት ነገር የለም። ውሃና ጨው ብቻ አድርገሽ
ሽንኩርት ምናምን አትጨምርም?
ምንም ሳይኖርበት። አዎ፣ ሽንኩርቱን አድርገሽ ሽንኩርቱ ትንሽ እንደተቁላላ ትንሽ ውሃ ታደርጊያለሽ። ከዛ ትንሽ ውሃ ጨምረሽ
ሽንኩርቱ እንደተቁላላ ውሃ ስትለኝ ምናልባት ዘይት ውድ ነው ብለህ አስበህ ይሆን እንዴ?
ዘይት አሁን ያው
ለጤናም በእርግጥ አይመከርም ያው ሲበዛ።
ዘይት አይ ዘይት የሌለው ምግብ ምግብ አይደለም። ጨውና ዘይት የሌለው ነገር አሁን ጨው ለጤና ጎጂ ነው።
ጣዕሙ እውነት ነው።
ግን ምግብን በየትኛውም ዓለም ታይ ምግብን ምግብ የሚያደርገው ጨው ነው። Taste እንድታደርገው የሚያደርግሽ።
አዎ ልክ ነህ በጣም።
ጨውና ዘይት ግዴታ important ነው፣ ያስፈልጋል።
እሺ፣ ስለዚህ ስለ ምግቡ እያሰብን አሁን ደግሞ በአሜሪካን ሀገር ስለነበረ ቆይታ እንዴት ተቀበለችው? የስራ ሁኔታውስ ምን ይመስል ነበር?
እንግዲህ የተወሰነ ዓመት ያህል ነው እኔ ወደ ስራ የሰራሁት። ከዛ በኋላ አንዳንዱ ነገር በቃ መልክ እያጣ ሲሄድ እዛ የነበረው ነገር ወደ ዘፈኑ መቆየት አልፈለኩም። ምክንያቱም እስካሁን ድረስ ያልገለጽኳቸው ነገሮች አሉ፣ በጣም hurtful የሆኑ ነገሮች እና እነዛን ነገሮች avoid ለማድረግ ስል ከሙያው ወጣሁ ማለት ነው። ስራውን ትቼ ወጣሁ። ኧረ እኔ ሁልጊዜ ሙሽራ ይመስል እየተጸዳዱ እየተለባበሱ የሚሰሩትን ስራ ሁልጊዜ ይዤ ልኖር ነው እንዴ በሚል ግን ሌላ ግፊት ነበረው። ትቼ ወደ ጉልበት ስራ ገባሁ ማለት ነው።
እዛው አሜሪካን ሀገር የጉልበት ስራ ሙዚቃውን ትተህ ማለት ነው።
ተውኩና ወደዛ ገባሁ። ከዛ በኋላ ማንም force የማያደርገኝም በዚህ በሙዚቃው ስራ ውስጥ ምናምን ያው እየሰራሁ 30 ምናምን ዓመት ኖርኩኝ። መስራቴ ጠቅሞኛል። አገሩ የስራ ሀገር ነውና ስራ የሚከበርበት ሀገር በመሆኑ ታች ወርጄ ነው፣ ታች ወርጄ ሰርቻለሁ። እና parking attendant ነበርኩ ምናምን። በዛም ውስጥ ብዙ ነገሮች ገጥመውኛል። ለምሳሌ ብዙ ጊዜ መሬት ውስጥ ስራ ስለነበረ
Parking ስትሰራ ground ላይ።
የካንሰር በሽታ፣ ምናልባት የ colon cancer ህመም ቢሆንም ያመጣብህ እሱ ነው የሚለኛል። ሌሎችን ደግሞ ስጠይቅ አይ በእርግጥ የሕክምና ሰዎች እንደዛ አላሉኝም። ስጠይቅ እንደ የአንጀት ካንሰር ዝም ብሎ ከሌላ ነገር ጋር ነው የሚመጣው እንጂ ከዚህ ነገር ጋር አይመጣም የሚል ነገር ነግረውኝ ነበረ። እነዛን ሁሉ አልፌ ያለሁኝ።
እና ሕክምና ወስደህ አሁን ጥሩ ሁኔታ ላይ ነህ?
አዎ፣ የ205,000 ዶላር ሕክምና ነው የወሰድኩት እና chemo 6 ወር ወስጃለሁ። ግን ያው ስፖርተኛ ስለነበርኩ፣ በጣም ስፖርት ሰራ ስለነበር ያ save አድርጎኛል እና አሁን እግዚአብሔር ይመስገን የተመሰገነ ይሁን ከህመም ነፃ ነኝ።
እንኳን አለፈ።
አዎ፣ ጡረታዬንም አስከብሬ መጥቻለሁ።
እሱም መልካም ነው።
በጣም በወጣትነት ነው ጡረታ የወጣሁት የሚገርምሽ።
Okay፣ እድሜ ሳይደርስ ነው አሜሪካን ሀገር ጡረታህን?
አይ እድሜ አሁን ወደ 68 ነኝ እኔ። ግን ያው አግብቼ ነው እንጂ ባለኝ አፈጣጠር የ25 ዓመት ልጅ እንኳን ማግባት እችላለሁ። ግን አግብቻለሁ።
አይ መልካም ነው። ጥሩ ነው። አንዳንድ
ጥንካሬና እንትኔን ነው እኔ።
የህይወት እንትናችን ነው፣ በቃ የምንከተለው ነገር ነው የተሻለ ነገር እንዲኖረን
ሰውነት ሁልጊዜ in shape ሆነሽ በራስሽ ስጋ ካልታሰርሽ።
ስፖርት ትሰራለህ?
እንዴ በጣም ነው የምሰራው ስፖርት። አሁን እንደውም ወደዚህ ሀገር ከመጣሁ እንትን ብያለሁ እንጂ እንደ አትሌት ነው የምሮጥ የነበረው።
የሚገርም ነው።
አዎ። እና እንደውም አንድ ጊዜ ምን መሰለሽ፣ green card ለመውሰድ በዛን ጊዜ HIV test አለ፣ የምን test አለ፣ እሱን ለመውሰድ ብዬ in case እንደዚህ አይነት ነገር ከሚገጥመኝ ኢሚግሬሽን ወረቀቴ ከመላኩ በፊት ለምን test አላደርግም ብዬ ሄድኩ ማለት ነው። እና አሁን እንደዚያ HIV victim ነህ ብባል apply ላለማድረግ ማለት ነው ለ green card። በኋላ እዛ ሄድኩና እንትን ብዬ መቼም እንደዛ ጊዜ የደነገጥኩበት ጊዜ መቼም ኑሮ አያውቅም። እና ዶክተሩ በ3 ቀን ነበር የሚሰጥ፣ ዛሬ ወዲያው ይሰጡሻል ያለው ነገር እና ሄጄ ጠራኝ ማለት ነው። ሚስተር ኤልያስ፣ bad news አለብህ ምናምን ሲለኝ በቃ HIV victim ነህ ሊለኝ ነው ብዬ እኔ couldn't believe it፣ ላቤ በእጄ እንዲህ ነው የወረደውና ምን ነው ምናምን ስለው እንደዚህ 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 ነው፣ ሰውነትህ በጣም extremely fat produce እያደረገ ነው እና do something ምናምን ነገር አለኝ። What about HIV ምናምን ነገር ስለው HIV negative negative ሲል አለብህ አለልኝ። Do I have HIV?
ውስጥ ስላሰብከው።
Do I have HIV ምናምን ነገር አልኩት። No, nothing, nothing, you cool ምናምን ነገር አለኝ ማለት ነው። ተው ይሄን ራሴ ፈጽሟል። እችን ታክል አልቆጠርኩትም። Dangerous ኡ ግን ይሄ ነው please እንትን ነው ያለኝ።
ትኩረት መስጠት አለብህ።
አላ ወፍራም ነበርኩ። አይ ማ አስተካክለዋለሁ ብዬ የሚገርምሽ ነገር ቢኖር በ4 ወር ውስጥ 23 ኪሎ ቀነስኩ።
ለማመን ይከብዳል። ከባድ ስፖርት ሰርተህ
በሩጫ ብቻ። ከዛ በኋላ አይሽ አንድ የምትወጀው ነገር መያዝ አለብሽ ሰውነትሽን in shape አድርገሽ ለመኖር። Basket ለመድኩ። እዛው እየተጫወትኩ ከጥቁሮች ጋር ትደባደበ ያለሽ መትሻ ሁልጊዜ እዚህ ጋር መታለሁ፣ እዚህ መታለሁ።
Okay፣ በእንትን በጨዋታው መሀል።
በጨዋታ መሀልና ጥንካሬም ምንም ምንም ኖረኝ ማለት ነው። እንግዲህ በዛ መካከል ነው እንደዚህ አይነት ህመም የገጠመኝና finally chemo 6 ወር ወስጃለሁ። ሁልጊዜ የሚገልሽ chemo ነው። ኬሞቴራፒ 6 ወር ወስጄ እንዴት ነው እንደዚህ ጠንካራ የሆንከው ብሎ ጠየቀኝ። Chemo ትወስዳለህ፣ በዛ ላይ ደግሞ ስራ ትሰራለህ። አይ ስፖርት ሰራ ነበር አለ። Save ራስህን ያደረግከው በዛ ምክንያት ነው፣ ስፖርት መስራት ተጠቅመሃል ምናምን ነገር አለኝ።
እጅግ በጣም ደስ የሚል ነው። በራስህ ጥረት እንግዲህ ጤናህን መመለስ ችለሃል።
አዎ፣ አንድ እሱ ነው። ሁለተኛ እኔ ምግቤ በጣም የተመጠነ ነው። እኔ አሁን ከባለቤቴ ጋር ሁልጊዜ ጸብ ነው። እራት ትበላለህ? አልበላም። እራት ማለት ለሰው ልጅ ጸር ነው። በልተሽ መተኛት ማለት ለአሁን ለማንኛውም ሰው አይገባውም አይደለ? በቃ ከ8 ሰዓት፣ ከቀኑ 8 ሰዓት በኋላ የምትበይው ምግብ ምንም አይሰራም።
ስለዚህ እራት አልበላም እያልክ ነው።
እራት አልበላም እና ሁልጊዜ in shape six pack
ስለዚህ ቁርስ ስለምትበላ እንዴ፣ ከስፖርተኛ ጋር ነው ያለሁት፣ ከሙዚቀኛ ብቻ አይደለም።
አይ፣ ለነገሩማ እኔ ኑሮ የምወደውም ስፖርት ነበረ፣ ግን አንድም የስፖርት እንትን ከዋና በስተቀር የምችለው የለኝም።
እንዴ፣ ሩጫም እኮ ያው
አይ፣ ሩጫ ያው በትንፋሽ ትንፋሽሽ ነው matter የሚያደርገው።
ለሙዚቃውም ደግሞ ይጠቅማል እኮ።
እግር ኳስ አዎ።
በጣም ወሳኝ ነው።
በምንም ታምር እንደ ሩጫን የሚያክል ስፖርት ምንም የለም በዚህ ዓለም ላይ ምንም። ዋና ምናምን ይልሻል አይደል? አዎ፣ ጥሩ ነው ዋና፣ ግን ሩጫ ዋና ለማይችለውም ለሚችለውም የሚሆን ነው።
በራስ ላይ
ጥሩ ነው።
ስለዚህ በተግባርም ስላየኸው እንግዲህ አዎ፣ መልካም ነው። ተመልካቾቻችን፣ ቆይታችን አሁንም በአማረ መልኩ ወደ እናንተ መድረሱን ይቀጥላል። ኤልያስ ተባባል ዛሬ አብሮኝ ይገኛል። እስካሁን እንግዲህ በሙዚቃም እንዲሁም ደግሞ የተለያዩ ተሞክሮቹንም እያካፈለን ነበረ። ምግብ ላይስ ምን ይመስላል የሚለውን ደግሞ ካፍታ ቆይታ በኋላ ስንመለስ የምንፈትን ነው የሚሆነው። አብራችሁን ቆዩ።
ባለመታደል እስካሁን በትዳር የኖርኳቸው ሰዎች የተወሰኑ ልጆች አሉ። ትዳር ሁሉም ሙያተኞች ናቸውና ብዙ አያስጠጉኝም ማለት።
ስለዚህ እነሱም ምክንያት ልታደርግ ነው። ዛሬ የሆነ ነገር ቢፈጠር በእነሱ ምክንያት ነው ልትለኝ ነው።